So decompose, blood in my eyes like you know I see ghosts. Came up from pennies, I've been on my
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለትውልደ ኢትዮጵያዊው የጦር መኮንን እውቅና ሰጡ። ኔታንያሁ ለትውልደ ኢትዮጵያዊው እውቅናውን የሰጡት በአሜሪካ ኮንግረስ ፊት ቀርበው ንግግር ባደረጉበት ጊዜ ነው። ተጨማሪ አለ።
Is Lieutenant Avichai Reuven.
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በትላንትናው ዕለት የእስራኤል አጋር በሆነችው አሜሪካ ምክር ቤት ተገኝተው አገራቸው ከሐማስ ጋር በምታካሄደው ጦርነት የተጠናከረ ድጋፍ ለማግኘት ጥረት ያደረጉበትን ዘለግ ያለ ንግግር አድርገዋል። በዚሁ ጊዜም ፈረንጆቹ ጥቅምት 7 2023 ሐማስ በእስራኤል ላይ ያልተጠበቀ ጥቃት በሰነዘረበት ወቅት ወደ ጦር ለዘመቱ ወታደሮች እውቅና ሰጥተዋል። ኔታንያሁ በጀግንነትና በቆራጥነት ለእስራኤል ሕዝብ መስዋዕትነት የከፈሉ ብለው ካመሰገኗቸው ወታደሮች መካከል በትውልድ ኢትዮጵያዊ የሆነውን እስራኤላዊ ልዩ ኃይል የጦር መኮንን ሌተናል አቪቼል ሪቨንን ነው።
An officer in the Israeli paratroopers. His family immigrated to Israel from Ethiopia. Avichai heard the news of Hamas's bloody rampage, but he didn't have a car. So he ran 8 miles to the front lines of Gaza to defend his people. And saved many, many lives.
ሐማስ በእስራኤል ላይ ጥቃት እንደከፈተ በተሰማና እስራኤል በተናወጠችበት በዛች በአንዲት ጠዋት ከቤተ እስራኤላውያን ፈላሻዎች ቤተሰብ የተገኘው አቪቼል ሪቫን ያለ ትራንስፖርት 8 ማይል በእግሩ ሮጦ የእስራኤልን ሕዝብ ከአሸባሪው ሐማስ ጠብቋል ሲሉ ነው ጠቅላይ ሚኒስትር ቤንያሚን ኔታንያሁ በአሜሪካው ምክር ቤት የተናገሩት። ኔታንያሁ ጨምረውም በጦርነቱ ጎሳ፣ ዘር፣ ቀለም፣ ሃይማኖት ሳይለዩ ከሁሉም ዓለም የመጡ ዜጎች ለእስራኤል ሕዝብ ታግለዋል ያሉ ሲሆን በተለይም የአይሁዶች ሚና የላቀ እንደሆነ አልሸሸጉም። ከትውልደ ኢትዮጵያዊው አቪቼል ሪቨን በተጨማሪ ለሌሎች ሁለት ወታደሮች ጠቅላይ ሚኒስትር ቤንያሚን ኔታንያሁ ምስጋናና እውቅና ችረዋል። በሌላ በኩል በጋዛ ከሐማስ ጋር የሚያደርጉትን ጦርነት በተመለከተ ድጋፍ ለማግኘት በምክር ቤቱ ጠላቶቻችን ጠላቶቻችሁ ናቸው ሲሉ ተደምጠዋል። ኢራንን ስንዋጋ በጣም አክራሪና ገዳይ የሆነውን የዩናይትድ ስቴትስን ጠላት ነው የምንዋጋው፣ እንዲሁም ትግላችን የእናንተም ትግል ነው፣ ድላችንም የእናንተ ድል ይሆናል ሲሉም አክለዋል። ታዲያ በዚህ ንግግራቸው የተነሳ በአሜሪካዋ ካፒቶል ሂል እና በሌሎች ሀገራት ጭምርም በርካቶች የተቃውሞ ሰልፍ መካሄዳቸው ቢቢሲ ያስነበበው መረጃ ያሳያል። ከንግግራቸው በኋላ ሐማስ በከፍተኛው ባለስልጣን ሳኒ አብዙሃሪ በኩል ጦርነቱን ለማቆም አሜሪካ ያቀረበችውን የተኩስ አቁም ጥሪ ተቀብሎ ለመተግበር የእስራኤልን ምላሽ እየጠበቀ ባለበት ወቅት ኔታንያሁ ያደረጉት ንግግር ጦርነቱ እንዲቀጥል ፍላጎት እንዳላቸው አመላካች ሆኖ አግኝቼዋለሁ ማለቱን የሮይተርስ ዘገባ ጠቁሟል። ኔታንያሁ ከአንድ ሰዓት በላይ በቆየው ንግግራቸው የእስራኤልን ትችት በመቃወም በጋዛ ላይ ያለው ጦርነት የሀገራቸው የህልውና ትግል አድርገው በማቅረብ ተጨማሪ የአሜሪካ ወታደራዊ ድጋፍ እንዲቀርብላቸውም ጠይቀዋል።